የነቢያት ታሪክ ነቢዩላህ ሙሳ ክፍል 6። ነቢዩላህ ሙሳ ሀገረ ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀውን ነገር ተመለከተ። ህዝቡ የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ነቢዩላህ ሙሳም ቁጣቸው ድንበር አለፈ። በእጃቸው የያዙትን ኪታብ በንዴት ወረወሩት። ተንደርድረውም የወንድማቸውን ጺም እየጎተቱ ህዝቡ እንዲህ ያለ ጥመት ውስጥ ገብቶ ሲጨማለቅ አንተ ምን እየሰራህ ነበር ሲሉ ጠየቋቸው። ነቢዩላህ ሐሩንም የእናቴ ልጅ ሆይ መጀመሪያ ጺሜን ልቀቅ፣ እኔ ዝም ልል የቻልኩት መጀመሪያ ተው ስላቸው ግማሹ ትቶ ግማሹ ደግሞ እምቢኝ አለ። እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው ሲል መለሰለት። ነቢዩላህ ሙሳም ሐሩንን እዛው ትተዋቸው ጥጃውን ወደ ቀረጸው ሰውዬ ሳሚሪይ ጋር በመሄድ ምን አስበህ ነው እንዲህ ልትሰራ የቻልከው ሲሉ ጠየቁት። ሳሚሪይም ያላዩትን ነገር የጅብሪል ባዝራ ፈረስ የረገጠችውን መልመለሙን አየሁ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገንኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁም ነፍሴ ሸለመችልኝ ሲል መለሰ። ከላይ ሳሚሪ ያለው ምንም አልገባችሁ ከሆነ አንዴ ላስረዳችሁ። ምን መሰላችሁ? ጅብሪል ዓለይሂ ሰላም ፍርዓውንን አሰቃይቶት ከባህር ውስጥ ሲወጣ የፈረሱ ኮቴ የረገጠችበትን አፈር ይህ ሰው ዘግኖ ይዞት ነበር። ከዚያም ነቢዩላህ ሙሳ ዓለይሂ ሰላም ጌታቸውን ሊገናኙ ሲሄዱ ይህ ሳሚሪ ወይም ሳምራዊ ከግብፅ የዘረፉትን ጌጣጌጥ አቀለጠና የጥጃ ቅርጽ የመሰለ ነገር ሰራበት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ደፋበት። ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶት ሄዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀናት ተገዟት። አሁንስ ተግባባን አይደል? በሉ ወደ ቦታችን እንመለስ። ሙሳም ዓለይሂ ሰላም ለሳሚሪይ ሂድ፣ ላንተም በሕይወትህ ላየኸው ሰው ሁሉ መነካካት የለም ማለት አለህ። ላንተም ፈጽሞ የማትጥሰው አላህ የማይጥሰው የማይቀየር ቀጠሮ አለህ። ወደዚያም በእርሱ ላይ ተገዢው ሆነህ ወደ ቆየህበት አምላክህ ተመልከት ብሎ ረገመው። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረው 1/7ኛው ከመጽሐፉ ተሰረዘ። እስራኤላውያን ምንም ያክል ቢጸጸቱም አላሁ ሱብሓነሁ ወተዓላ ጸጸታቸውን መቀበል እምቢኝ በማለት ጥጃዋን ያመለኩትን ወገኖች እርስ በእርሳቸው እንዲገዳደሉ አዘዛቸው። በዚያ መሃልም የሞተው ሸሂድ እንደሚሆንም ነገራቸው። ጥጃዋን በማምለካቸው የተጸጸቱም እስራኤላውያን ለጥፋታቸው ማካካሻ እርስ በእርስ መጨፋጨፍ ጀመሩ። ከዚያ መሃልም 70,000 የሚያክሉ እስራኤላውያን ሞቱ። ይህን ሲመለከቱም ነቢዩላህ ሙሳና ሃሩን አላህን አጥብቀው መማፀን ጀመሩ። አላህም ይቅርታውን አውርዶላቸው ግድያውን አስቆመላቸው። ከዚያም እስራኤላውያን ሙሳ ሆይ የአላህን ድምፅ አሰማን እያሉ ማስቸገር ሲጀምሩ ነቢዩላህ ሙሳም ከእስራኤላውያን 70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዚያ ጦር ተራራ ላይ ይዟቸው ወጣ። እነሱም በለ አሁኑኑ የአላህን ድምፅ አሰማና ሲሉ ጠየቋቸው። ነቢዩላህ ሙሳም እሺ ብለው ወደ ተራራው ጫፍ ይዘዋቸው ወጡና ልክ ተራራዋን ሲደርሱ የሆነ ዳመና ነገር መጣ። እዚያ ዳመና ውስጥ ነቢዩላህ ሙሳም ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በእርስ መተያየት እንኳን ተሳናቸው። ከዳመና ውስጥም እንደገቡ ሱጁድ አድርገው ሳለ ሙሳና አላሁ ሱብሓነሁ ወተዓላ ሲነጋገሩ ሰሙ።
ነቢዩላህ ሙሳም ከጌታቸው ጋር ያላቸውን ንግግር ከጨረሱ በኋላ ደመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ ደግሞ ራሱን አሳየና ሲሉ ጠየቋቸው። እንዲህ ሲሉ መቅሰፍት ወረደባቸውና ሁሉም በቅጽበት ሞቱ። ነቢዩላህ ሙሳም በጣም ተጨነቁ። እጃቸውን ዘርግተውም ጌታዬ ሆይ ከሕዝቤ መካከል የተከበሩትን ነው መርጬ የመጣሁት። አሁን ሞቱ ብል ማንም እኔን አያምነኝም። ስለዚህ እባክህ ጌታዬ አስነሳቸው በማለት አላህን ሲማጸኑ ሰዎቹ ነፍሶቻቸው በአንዴ ተመለሱላቸው። ብድግ ብለው ሙሳ ሆይ አንተ አላህን ጠይቀህ ምንም አይከለክልህም። ስለዚህ እባክህ እስኪ ሁላችንንም አላህ ነቢይ እንዲያደርገን ዱዓ አድርግልን ሲሉ ጠይቋቸው። ነቢዩላህ ሙሳም ዱዓ ሲያደርጉ አብረዋቸው የነበሩት በአጠቃላይ አንቢያ ሆኑ። ከዚያም ነቢዩላህ ሙሳ ከጦር ተራራ ላይ ተውራትን ወይም መጽሐፉን ይዘው ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምሩ ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዚያ ላይ ሁሉንም ነገር ሐራም ይላል፣ አንቀበልህም አሏቸው። የእስራኤላውያንን ጥመት አላሁ ሱብሓነሁ ወተዓላ ሲመለከት ጅብሪልን ዓለይሂ ሰላም አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። በስተፊቶቻቸው ደግሞ ነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ ይህ ያመጣሁላችሁን ተውራት የማትቀበሉ ከሆናችሁ ከላያችሁ በኩል ያለውን ተራራ አላሁ ሱብሓነሁ ወተዓላ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጥላችኋል፣ ከበስተኋላችሁም ያለው ማዕበል ያጥለቀልቃችኋል በማለት አስጠነቀቃቸው። ይቀጥላል።